መጣሽ ወደ ዳዊት ድሪምስ?
ወደ ዳዊት ድሪምስ የመጀመሪያ ላይ የአክስቴ ልጅ ነው ይዞኝ የመጣው። Amazing class፣ አንድ amazing class የአክስቴ ልጅ አዩ ይባላል። እሱ አመጣኝ። በመጀመሪያ amazing class እኔ ራሴ amazing ነው የሆንኩት። በመጀመሪያው amazing class ማለት ነው። በኋላ ላይ ሁለት ሰዎች፣ አንድ እህቴንና አሁንም ድጋሚ ሌላ የአክስቴ ልጅ ይዤ መጣሁ። የዛን ቀንም በጣም አሪፍ ነበር። ከዛ የዛን ቀን ብቻ ሁለቱን amazing class ኦች መጣሁኝና ጠፋው። ከዛ በኋላ ረጅም ጊዜ ጠፋው ምናምን። ከዛ ስራ ውጥረት ይኖራል ምናምን፣ ያው በፊት ስራ ላይ ሰበብ ሰበብ ስራ busy ሆንኩና ምናምን ድጋሚ ጭንቀት የሚባለው አይነት ነገር ላይ ገባሁኝና አንድ በጣም ማከብረው ሰው ነበረ።
ሰበብ ነች።
እንዲሁ ዝም ብዬ ያው በኮሮና ወቅት የተጀመረው የስራ መቀዛቀዝ በጣም ሀገሪቷን አቀዝቅዟት አልነበረ? የኔም ስራ እንደዛ ሆኖ ነበረና ስለ ስራዬ ላወራው ኧረ፣ ስለ ስራዬ ላወራው ስሄድ እያንዳንዱ ማለት በጣም ብዙ ጥያቄ ጠይቀው ነበረ።
እኔ ደግሞ ያኔ ነበር የበረገደልኝ። እሺ።
ስራው እንዴት ነው ምናምን ስለው እሱ በጣም አሪፍ አሪፍ ነገር ይነግረኛል። ስራው እንዴት ነው? አማረ ይባላል። በዚህ አጋጣሚ አማረን በጣም ነው የማመሰግነው ወደዚህ አዲስ ህይወት ስላመጣኝ የእውነት በጣም በቃ።
አማረ እናመሰግናለን። ይህችን የመሰለች ድንቅ እህት ስለሰጠህን።
አዎ፣ ለአማረ። እና ጥያቄዎች ጠይቀው ጊዜ አለሽ አለኝ። የምን ጊዜ ስለው ሰኞ፣ ሮብ፣ ዓርብ 11 ከ11 ሰዓት በኋላ ሲለኝ ወዲያው ገባኝ። ዳዊት ድሪምስ እንዳትለኝ ስለው አዎ ታውቂዋለሽ አለኝ። አውቀዋለሁ፣ ግን እኔ አሁን ጨንቆኝ ነው የመጣሁት፣ ስለ እንደዚህ አይነት ነገር እንድታወራኝ አይደለም ምናምን ስለው እኮ ለማንኛውም ጥያቄሽ እሱ ይመልስልሻል። እና ማለት እንዲያወራኝም አልፈለግኩም ነበር ያንን ነገር፣ ምክንያቱም እኔ የስራው ጉዳይ ነው አሳስቦኝ የሄድኩት። ከዛ መጣው ምንም ሳላቅ ካለ ፍላጎቴ ራሱ ከፍሎ በሚገርም ፍጥነት class ኡ ሞልቷል ተብሎ በፍጹም መቅረት የሌለባት ሰው ወሳኝ ሰው ናት ብሎ ራሱ አስመዘገበኝ።
አማረ።
በድጋሚ አማረን በጣም ነው የማመሰግነው ከልብ። እና በቃ ወደዚህ አዲስ ህይወት ያመጣኝ እሱ ነው። በመጀመሪያ የአክስቴ ልጅ አዩ፣ ቀጥሎ አማረ። ሁለቱንም ከልብ አመሰግናለሁ።
Wow፣ በጣም ደስ ይላል።
አንተስ እንዴት መጣ?
እኔ ወደ ዳዊት ድሪምስ የመጣሁት ፌስቡክ ላይ የዳዊት ድሪምስ ቪዲዮ አየሁ። ያቺ ቪዲዮ ምን ትል ነበር መሰለሽ? የተራ ሰው ህይወት ነበር የሚለውና ፌስቡክ ላይ save አደረኩት። ደጋግሜ ነው የማየው፣ ደጋግሜ አየዋለሁ እና ራሴን ነው የምጠይቀው፣ እንዴ እኔ ተራ ነኝ ወይስ እኔ እንደምፈልገው አይነት ሰው ነኝ? ምን አይነት ሰው ነኝ ብዬ ራሴን በጣም ደጋግሜ ጠየቅኩኝ። ከዛ በኋላ ከዛ በፊት ዳዊት ድሪምስ የሚባል ሰውም እንዳለ እስከናካቴው አላውቅም ነበረ። ከዛ መከታተል ጀመርኩ፣ ዩቱብ ላይ መከታተል ጀመርኩ። ለአንድ አመት ያህል በዩቱብ ነበር የምከታተለው። እዚህ class እንደሚሰጥም ራሱ አላውቅም ነበረ። ከዛ በመሀል ምን ሆነ መሰለሽ፣ ወደ ውጭ የመውጣት ሀሳብ ነበረኝ። ውጭም ደርሼ መጣው። ከዛ ስመጣ እንደመጣው የ28ኛ batch ምዝገባ ነበረ። የ28ኛ batch ምዝገባ ስጀምር class እንዳለም አላውቅም ብዬሻለሁ። እንዳለ የነበረኝን process ትቼ ገባው። የውጭን process ተውኩት። ማለት ያው ህልሜ ላይ እየኖርኩኝ ነው።
አዎ፣ በጣም ደስ ይላል።
By the way ቅድም እንደነገርኩሽ ውጭ የመሄድ ሀሳብ ነበረኝ። ውጭ የመሄድ ሀሳብ የነበረኝ ይሄ current ሀገሪቷ ላይ ባለው ጦርነት ምናምን ትንሽ አንዳንድ ነገሮች ስራም ላይ የቤተሰብ ጉዳይ ላይ ምናምን ብዙ ደስ የማይሉ ነገሮች ነበሩና ያንን እንትን በማድረግ ያው ከሀገር መውጣት እንዳለብኝ ወሰንኩኝ። Scholar ማለት ከፍዬ ሳይፕረስ የሚባል ሀገር ለመማር already ተቀብለውኛል። By the way በሙያዬ ኢንጂነር ነኝ፣ civil engineer ነኝ።
በጣም ደስ ይላል።
Civil engineer ነኝ እና construction ም ላይ ነው የምሰራው። አሪፍ ስራ ነበረ እንትን የማደርገው የምሰራው የነበረው። እዛ ግን ይሄ በምልሽ በተለይ mainly በጦርነቱ ማለት ነው ትንሽ ተስፋ ስለቆረጥኩኝ፣ በጊዜው ተስፋ ቆርጬ ነበረ። በ civil engineering masters ኤን ለመማር ሳይፕረስ ለመሄድ ነበረ እቅዴ ማለት ነው። እዛ ሳይፕረስ ለመሄድ ደግሞ የቱርክ ቪዛ ያስፈልግ ነበረ። ያኔ የቱርክ ኤምባሲ ደግሞ እዚህ አዲስ አበባ ላይ ዘግቶ ነበረ። ስለዚህ ጅቡቲ ሄጄ process ኡን ማስቀጠል ነበረብኝ። ጅቡቲ ሄድኩኝ። Process ኡን አስጨርሼ ምናምን መጣው። እዛ እዚህ እንደመጣው የዳዊት ድሪምስ 28ኛ batch ምዝገባ አለ የሚል ድጋሚ ፌስቡክ ላይ መጣልኝ። ከዛ በቃ ሁሉም ነገር ይሄ መንገዴን ምናምን ትቼ የውጭ process ኤን ዘግቼ 28ኛ batch ተመዘገብኩ ማለት ነው።
ደስ ይላል።
በዚህ ሁኔታ ነው የመጣሁት።
ደስ ይላል። በጣም እድለኛ ነህ። ህልምህን እንዴት አገኘኸው?
አው፣ ህልሜን እንኳን አሰፋሁት እንጂ ህልሜ ላይ እየኖርኩኝ ነበረ። ማለት construction ከልጅነቴ የምፈልገው ዘርፍ ነው የነበረው። እዚህ ከመጣሁ በኋላ ግን እኔ በ construction ብቻ ታጥሬ መቅረት እንደሌለብኝ፣ የምፈልገው ብዙ ነው፣ የምፈልገው ሰፊ ነው። Service መስጠት የምፈልገው አስፍቼ ነው። ስለዚህ ህልሜን በደንብ አስፍቼ፣ ሲቀጥል በሰባቱንም የህይወት ዘርፎች፣ በተማርናቸው ሰባቱንም የህይወት ዘርፎች እንዴት አድርጌ ነው፣ ምን ባረግ ነው በነዛ ሰባት የህይወት ዘርፎች መኖር ያለብኝ ብዬ የወሰንኩት ግን 28ኛ batch ላይ
28ኛ batch ላይ።
አሁን 29ኛ batch እየቀጠልን ነው።
ቀጥለናል።
28ኛ batch ላይ ነው ህልሜን ያገኘሁት። በነገራችን ላይ ትልቁ ህልሜ ምን መሰለሽ? እኔ ሬገን አብርሃ ነኝ። የሬጋ ቢዝነስ ግሩፕ መስራችና ባለቤት ነኝ። በወር 16 ሚሊዮን እየሰራው ነው። ሬጋ ቢዝነስ ግሩፕ construction እየሰራ ነው፣ እርሻ እየሰራ ነው እና mining፣ በእነዚህ ሶስት ድርጅቶች ስራ ጀምረዋል። Already construction እንደነገርኩሽ ቀደም ብዬ የጀመርኩት ነገር ነው የነበረው። እርሻና mining ለጊዜው ጨምር ያለው business group ደግሞ ብዙ ነገር ነው የሚያካትተው። ስለዚህ የቀጣይ ቢሊዮነር
Yes፣ በጣም ሆነሃል።
አንቺ ህልምሽ እንዴት አገኘሽው?
ህልሜን ላስተዋውቅህ ራሴን። ፎዚያ ወይም ነኢማ እባላለሁ። የኤፍቢ ህትመትና ማስታወቂያ መስራች ባለቤት እና ማናጀር እንዲሁም የ personal development coach ነኝ። በወር 10 ሚሊዮን ብር የተጣራ እየሰራው ነው። ህልሜን መጀመሪያም አውቀዋለሁ። መጀመሪያም እየኖርኩት ነበር እዚህ ከመምጣቴ በፊት። ስመጣ ግን እዚህ ህልም ህልም ሲባል፣ ስለ ህልም ስንማር ፍንትው ብሎ ወጣልኝ። የምወደው ስራ፣ በጣም የምወደው ስራ ነው። እየሰራሁት ነው። ተረጋግቼ ራሴን ማለት የምወደው ስራ ነው። እዚህ ከመጣሁ በኋላ ግን 28ኛ batch ላይ እንደነበረን በነበርን ወቅት ታስታውሳለህ፣ የመድረክ ፍራቻ ሲባል
እንደዚህ ትንቀጠቀጭ፣ shake ስታደርጊ።
Shake ሳደርግ የመድረክ ፍራቻ ሲባል የሚገርመው አስቤው አልነበረም። Just normal ነው የመሰለኝ። እጃችሁን አውጡ ሲባል እጄን አወጣ። ከዛ ቁሙ ተባለ። ያው የዴቭን ታውቀዋለህ እንዴት እንደሚያስገባልህና ቁሙ ስንባል ቆምን። ኑ መድረክ ላይ ላለም ይሄ ሰው የጀመረው እንግዲህ በቃ ብዬ እኔ አልፈራም፣ serious ሆኜ ማለት አልፈራም ብዬ ቁጭ ስል ጆኒ ይባላል አጠገቤ የሚማር ልጅ፣ ትፈር ነይ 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 ብሎ አብሮኝ ይዞኝ ወጣ። ከወጣም በኋላ ከሁሉም ኋላ ነው እንትን ያልኩ የቆምኩት። ከዛ የሚገርም ልጁ አሁንም ፈልጎ አገኘኝ ጆኒ። ከዛ መጥቶ ሲነካኝ ጆኒ please።
በዚህ አጋጣሚ ጆኒን አመስግኘው።
ጆኒ በጣም ጆኒዬ thank you። አንደኛውን ህልሜ
እኛም እናመሰግናለን። አንቺን የመሰለች ድንቅ ልጅ እንድትወጪ ስላደረገልን።
በጣም ጆኒ thank አዎ፣ እንዲያውም ዋናውን ህልሜን እንዳገኘው ነው ያደረገኝ። በጣም ነው ደስ ያለኝ። በዛ ሰዓት ነው በቃ የታወቀኝ። እና ይዞ መጣ። ከዛ እሱን ሸውጄው ምናምን ወደ ቦታ ልመለስ ስል ሮቢን አገኘ ነው። ሮቢን ካሲላት እጄ በጣም vibrate ያደርግ ነበር። ከዛ ሮቢ ሲነካኝ ደነገጠና
አንቺ ግን አታውቂውም እንደዛ እንደሆንሽ?
በፍጹም። ከዛ በኋላ በሁለተኛው ቀን ምናምን ነገር ነው በቃ እንጂ የነበረው ነገር ጭራሽ ነው ትዝ የማይለኝ ጭራሽ። ከዛ ሮቢ ይዞ ይመጣ ለዴቭ ይኸው ካለ ዊልቸር አመጣሁልህ ምናምን አለው። ሲነካኝ አጋጣሚ ዴቭ የሚፈልገውን አይነት ሰው ነው ያገኘው፣ ለማስተማር እንዲመቸው ማለት ነው። ከዛን ቀን በኋላ ነው በቃ ህልሜን ያገኘሁት። ለምን ማለት አላወቅኩም። ለምን ፈራሁ እንዴ? ምን እደረጋለሁ መድረክ ላይ ምን ይጠይቀኛል? ዴቭ የማይሆን ጥያቄ፣ የሚከብድሽን መመለስ የምታውቂውን ጥያቄ ቢጠይቅሽ ነበር የሚለኝ paradigm ኤ። ምንድነው የሚጠይቀኝ ዴቭ? እኔ የማልመልሰውን ነገር ዴቭ ሊጠይቀኝ አይችልም። ቢጠይቀኝስ መመለስ ካልፈለግኩ አልመለስም ነው አይደል? ከቻልኩኝ መመለስ ነው። ግን ለምንድን ነው እንደዛ የሆንኩት በዛ ሰዓት ብዬ በጣም ወደፊት ተመልሼ ብዙ ምክንያቶች አሉት። አንዱና ዋነኛው ግን personal development ማስተማር በጣም እወዳለሁ። በዛ ላይ ደግሞ ዴቭ ብቻውን ለኢትዮጵያ አይበቃም። ዴቭን የመሳሰልን ብዙ ወጣቶች ሁላችንም ብንሆን ደስ ይለኛል። ወጥተን ሀገራችንን ህዝባችንን በሚገባ ልክ እንደ ዴቭ፣ በቃ እኔ የእውነት ነው የምልህ ሴቷ ዴቭ ነው መሆን የምፈልገው። በቃ ልክ እንደሱ ሆኛለሁ ሆኛለሁ።
ሆነሻል።
Thank you ሬገን። እና እንደዛ ነው ህልሜን ያገኘሁት። ህልሜን already እየኖርኩት ነው። ህትመትና ማስታወቂያውን ያው ጀምሬያለሁ። በፊትም እየሰራሁት ነው። አሁን ጥሩ እያስኬድኩት ነው ያለሁት። አሁን በሚገባ ሰራተኞች የመቅጠር ሀሳብ አለኝ። ሰራተኞችን በእኔ ቦታ ላይ ተክቼ በሚገባ personal development ኡን እኩል የማስኬድ እርምጃዎች ላይ ነኝ፣ እየተራመድኩ ነው። እጅግ በጣም ድንቅ እየሆነልኝ ነው።
አዎ፣ ማለት ህልሜን አግኝቻለሁ ብለሽኛል።
አዎ።
ስለዚህ በህልምሽ ምን እየሰራሽ ነው?
ያው ሁለት ህልም እንዳለኝ ነግሬሃለሁ። ህትመትና ማስታወቂያ ላይ መጀመሪያም ህልሜ ላይ ነበርኩ፣ እየሰራው ነው። አሁን አነስተኛ ነበረች። እሱን በጣም ለመለጠጥ already process ኡን ጀምሬዋለሁ። ህትመትና ማስታወቂያውን ኢትዮጵያ ውስጥ የሌሉ የህትመት ላይ የሌሉ ማሽኖችን በማስመጣት ከፍተኛ የሆነ በሰፊው ድርጅቴን ለማስፋት እየሰራሁኝ ነው ያለሁት። ከዛም በማስቀጠል ማሰልጠኛ ማድረግ እፈልጋለሁ።
ህትመቱን?
በሚገባ ከትልልቅ ድርጅቶች በላይ ሆኜ ኢትዮጵያን ማኩራት፣ በስራ በህትመቱ ዓለም ኢትዮጵያን ከሌሎች ሀገር አንደኛ አድርጌ
ስለዚህ በህትመቱ ዓለም አሻራዬን አሳርፋለሁ ነው እያልሽኝ ያለሽው።
በሚገባ። ሌላው ደግሞ personal development ኡን ስሄድም እየሰራሁ ነው። ስመጣም ወደ ድሪም ስመጣ በሚገባ even ride ሲይዝ የታክሲ ሹፌሮቹን ማንኛውንም የማገኘውን ሰው፣ ሰው ተከፍቶ ሰው ግራ ተጋብቶ አሁን ላይ እንደዛ ማለት personal development ላይ መስራት ስለምፈልግ ወደ እኔ ጋር ራሱ የሚመጡ ሰዎች እንደዛ አይነት ሰዎች ናቸው። በጣም ብዙ ወደ በሚገባው law of attraction by the way በጣም ይሰራል ያልኩህ ለዛ ነው።
Attract እያደረግሻቸው ነው።
እና እዚህ ቦታ ላይ መምጣት የሚጀምሩ ሰዎች ብቻ ናቸው አሁን ወደ እኔ ጋር እየመጡ ያሉት። አንድ ቀን ተዋውቂያቸው ይመጣል። ዛሬን ጨምሮ አዳዲስ ሰው በየጊዜው ማክሰኞና ሐሙስ የማውቃቸውንም አዳዲስ የምተዋወቃቸውንም ሰዎች ይዤ እየመጣው በጣም ብዙ ሰው ህይወቱን እየቀየረ፣ በተለይ በተለይ ከውጭ የመጡ ልጆች፣ እዚሁ ሆነው ደግሞ ለመለወጥ የሚፈልጉ ልጆች ስራቸውን ከመጀመራቸው በፊት እባካችሁ አንድ ጊዜ ስጡኝ፣ አንድ ቀን ስጡኝ እያልኩ እያመጣው በደንብ sharp እንዲሆኑ እያደረግኩኝ ነው።
Wow፣ ጎበዝ፣ ደስ ይላል።
አንተስ?
ጠየቅሽኝ።
ጠየቅኩ። አንተስ ህልምህ ላይ ምን እየሰራህ ነው? የምን ጠይቁ?
Actually እኔ እንደነገርኩሽ በሙያዬም civil engineer ነኝ እና በ construction የ construction company አለ። በ construction company እየሰራው ነው። ሲቀጥል ደግሞ እዚህ ከመጣ በኋላ ደግሞ አገኘኋቸው ወይም ደግሞ እነዛ ህልሞቼ ናቸው ብዬ የምላቸው፣ ለምሳሌ የሆነ ጊዜ በልጅነቴ ክፍለ ሀገር የሆነ የማውቀው ቦታ አለ እና እዛ የማውቀው ቦታ ላይ ከብቶችን ሳደልብ፣ የሆነ ውሃ ምንድን ነው የሚባለው ግድብ ሰርቼ እያንዳንዱ እንትን ሳደርግ ምናምን ይታየኝ ነበረ። እዛ ለጓደኞቼ ምናምን ስነግራቸው ያው እኔ እንደነገርኩሽ ያው እብድ ነኝ፣ ገባሻ?
ገብቶኛል።
በ3,000 ብር ደሞዝ መኪና የገዛው ሰው ነኝ። ወይም
እንኳንም አበድክ፣ እብደት ይሄ ከሆነ እንኳንም አበድክ።
ገባሻ? እና እንትን አይሉኝም ታውቂያለሽ። እኔም ረስቸው ነበረ already። የሆነ ሰዓት ላይ ህልማችንን እንደፈለግን ስናወራ ያው የአካባቢያችን ተጽዕኖ አለ ምናምን እና ያ ነገር ምን ያደርገናል? ህልማችንን በደንብ እንዳናይ ወይም ደግሞ እንዳንኖረው ያደርገናል። ስለዚህ ያ ነገር ተሸፍኖ ነበረ። እዚህ ግን እኔ ህልሜ ይመስለኝ የነበረው በዚህ ህልሜ ብዙ ጊዜ ቀይሬያለሁ። ህልም ካርዴ ላይ ብዙ ጊዜ ቀይሬያለሁ እና የመጀመሪያ ይመስለኝ የነበረው ደረጃ 1 ኮንትራክተር መሆን ነበር የሚመስለኝ እና ደረጃ 1 ኮንትራክተር ነው መሆኑ ምናምን ብዬ እንትን፣ ከዛ ግን ሳስበው no፣ እኔ ከዚህ በላይ ነው deserve ማድረገው፣ ከዚህ በላይ ነው ብዬ ተረጋግቼ ሳስብ ብዙ የምፈልጋቸው ነገሮች አሉ። Service መስጠት የምፈልጋቸው ብዙ ነገሮች አሉ። እነዛ ነገሮች እየመጡ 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 ሲመጡ ሁለተኛው እርሻ ነው እንደነገርኩሽ። አሁን እርሻም ጀምሬያለሁ፣ እንደገና በማዕድንም ጀምሬያለሁ ማለት ነው። በእነዚህ ሶስቱም ዘርፎች በደንብ ወጥሬ እየሰራው ነው እና ሀገሬን እየቀየርኩ ነው።
በሚገባ። Wow፣ በጣም ደስ ይላል። ከ class ኡ በኋላ ምን አገኘ? ምን ቀየርክ? እስቲ ከራስህ ባህሪ ጀምሮ የመጀመሪያ ቀን class ኡን ከመጣህ በኋላ ምን አገኘ? ከዚህ class ምን ተጠቀምክ?
ይህን class ከጀመርኩ በኋላ የተቀየረው ነገር ቢኖር መጀመሪያ ነገር ወደ action ነው የገባሁት። ወደ action ነው የገባሁት ማለት ምን ማለት ነው? በተለያየ በ comfort zone ውስጥ ነበርኩ። ለምሳሌ ቅድም እንደነገርኩሽ ስራ ወዲያው እንደጀመርኩ የመጀመሪያ ደሞዜን ሳልወስድ ቤት ተከራይቼ ነበረ ስኖር የነበረው። ላለፉት 5 ዓመታት ቤት ተከራይቼ ነው የኖርኩት። ከዛ በመሀል ከአንድ ጓደኛዬ ጋር፣ ያው ወንድሜ በይው፣ አብረን ነበር የምንኖረው። እየተደጋገፍን እንደጋግፋለን፣ ገባሽ? እየተደጋገፍን በቃ ምንም comfort የሆነ ዞን ነበር የምንኖረው። ገባሽ አይደለ? እዚህ ከመግባቴ በኋላ ግን አንደኛ የወሰንኩት ውሳኔ የራሴን ቤት መከራየት እንዳለብኝ ነው የወሰንኩት። አዎ፣ አያት ነበር ቤቴ። እንደነገርኩሽ ለ5 ዓመታት አያት አካባቢ ነበር የምኖረው። ከአያት ሁላ ማለት ነው ያ መንፈስ፣ ያ የነበረው መንፈስ፣ ያ የነበረው የምቾት መንፈስ ተመልሶ እንዳይመጣ ወደ ገላን ነው የገባሁት። Totally በምንም አይነት መልኩ ልታገኙ የማትችይው እንትን ማለት ነው። መጀመሪያ የወሰንኩት እሱን ነው። ሁለተኛ ደግሞ ከአዲስ አበባም ውጪ አንዳንድ ስራዎችን ጀምሬያለሁ። የማጀስቲክ ፈርኒቸር marketing manager ሆኜ ስራ ጀምሬያለሁ። ማጀስቲክ ፈርኒቸር ማለት currently አዲስ አበባ ላይ ካሉ በጣም ትልልቅ ድርጅቶች፣ በፈርኒቸር ዙሪያ ትልልቅ ድርጅቶች አንዱ ነው። ከ60 በላይ ዘመናዊ ማሽነሪዎች አሉት፣ ዲጂታል ማሽነሪዎች አሉት። ገላን ላይ፣ ገላን ከተማው ላይ እና ቃሊቲ ላይ 3000 ላይ እና 2500 ላይ ያረፈ ትልቅ ፋብሪካ አለው። ማለት ከምነግርሽ በላይ ነው እድሉ። አሁን ለምሳሌ ይሄ እድል ቀድሞም ነበረ፣ መግባት ይችል ነበረ። ግን የታየኝና የገባሁት እያንዳንዱን opportunity መጠቀም እንዳለብኝ የወሰንኩትና የገባሁት ግን ዳዊት ድሪምስ ከገባው በኋላ ነው ማለት ነው። ሌላ ደግሞ የሚገራርሙ ሰዎች፣ በቃ በጣም በቃ ትሁት የሆኑ ሰዎች፣ እውቀት ያላቸው ሰዎች፣ በጣም ስነስርዓት ያላቸው ሰዎች፣ በሁሉም ዘርፍ የሚያግዙኝ፣ የሚረዱኝ፣ በቃ ሳስባቸው ብቻ ደስታ የሚሰጡኝ ሰዎችን ተዋውቄያለሁ፣ አንቺን ጨምሮ።
Thank you.
እና ዳዊት ድሪምስ ብዙ ጥቅም ነው ያለው። ከምንም በላይ ግን እንደነገርኩሽ ከራሴ ጋር ታርቄያለሁ ማለት ነው። የሆነ ሰዓት ላይ comfort zone ወይም ደግሞ የሆነ አሪፍ የኖርኩ እየመሰለኝ ግን እንደዛ አልነበረም እንትን ማለት ነው። እና ከራሴ ጋር ታርቄያለሁ። አንቺስ ምን ተጠቀምሽ?
እኔ በጣም ብዙ፣ የእኔ ተአምር ነው። በጣም በጣም ትልቅ ነገር አሸንፌያለሁ ዴቭ ጋር በመምጣቴ። ለእኔ አዲስ ህይወት ነው። እውነት ለመናገር በጣም ለረጅም አመት በህይወቴ ሙሉ ስፈራው የነበረው heart case ነበረብኝ። የውሸት እኮ ነው፣ ያው እኔ አምኜው ነው። እና መሄድ አልችልም ነበር። ይደክመኛል፣ በጣም ይደክመኛል። መንገድ እፈራለሁ። 28ኛ batch class ጀምረን አጨብጭቡ ሲባል ማጨብጨብ ይደክመኝ ነበር። Aerobics ስንሰራ ይደክመኝ ነበር። ከዛ በኋላ በቃ ጥሩ አልነበረም heart case ኤ። አምነውም ስለነበር ያው አንተ ይገባሃል፣ paradigm የሚባለው ነገር በጣም አሳምኖኝ በጣም ታመሻል፣ ታመሻል፣ አትችይም፣ ይደክምሻል እያለኝ ነበረ። ከዛ በኋላ ዴቭ አንዲት class፣ እንዲያውም ለእኔ ያች ቀን ናት aha moment ምላት class፣ እና በሚገባ ስለ እምነት believe ሲያስተምር እመኑ ነው በቃ እመኑ፣ ግድ የላችሁም እመኑ ያላትን ቃል በጣም ተጠቀምኩበት። እንደ አጋጣሚ እዚህ እየተማርኩኝ እግሬ ማበጥ ይጀምራል። የ heart case ተባብሶ። ከዛ ያቺን ቃል ይዣለሁ፣ የዴቭን ቃል፣ ግድ የላችሁም እመኑ። ሄድኩኝ ሆስፒታል just check ላደርግ እና already ማለት ትፈራለህ፣ የምታውቀው ነገር አለ። ሄድኩኝ፣ ያው ዶክተሩ መጣ ምናምን check አደረገኝ። 28ኛ batch ላይ እናንተ red sheet ስታቃጥሉ እኔ አልመጣሁም ነበረ። የዛን ቀን ሆስፒታል ቀጠሮ ነበረብኝ። ከዛ የኝ በቃ ማለት እመኑ የሚላት የዴቭ ቃል አለች፣ ግን የምታየው ነገር ያስፈራሃል። ነገሮች እንደተባባሱ ምልክት ነው። Just ምርመራው ተካሄደና ተመረመርኩ ምናምን። አርብ እዚህ እናንተ red sheet ስታቃጥሉ አልነበርኩም። ቅዳሜ ጠዋት ነው ያለኝ። ስንሄድ already ተኝቻለሁ። Heart case ትመረመር ይሄ ምናምን የሚባል ነገር አለ ተለጣጥፎልህ ምናምንና ተኝቼ የሆነ ጄል ነገር አድርጎ እንዲህ ያደረገ ዶክተሩ በሚገባ ያንን ነገር ይፈልገዋል። Just ይመረምረኛል ማለት ነው። ዴቭ እመኑ አይደል ያልከው፣ የአላህ ይሄ material መመርመሪያ አይደለም መድኃኒት ነው። ዶክተር በሽታውን እየፈለገ ነው። እኔ ግን እያዳነኝ ነው። በዛች ነገር እሱ መመርመሪያ ብሎ እንደዚህ በሚያደርጋት ነገር እኔ ግን እየዳንኩ ነው። አሁን መድኃኒት ነው፣ መድኃኒት ነው። ታምናለህ? ቅዳሜ ዕለት እንደዛ ተብዬ ማክሰኞ ነበረ ውጤት። ማክሰኞ ሄድኩኝ። እንደዛም ብል ያው አለ አይደል ትንሽ paradigm በቃ ብሶ ይብስብኛል። ስለዚህ just heel ጫማ ማድረግ እወዳለሁ። Heel ጫማ እንዳታረጊ ነው የሚለኝ። መድኃኒት አልጠቀምም ነበረ ድሮ፣ ማለት ህመሙ ቢኖርም መድኃኒት ሲታዘዝልኝ አልጠቀምም እና መድኃኒት ነው የሚለኝ። Okay, at least ለቤተሰብ መኖር አለብኝ፣ መድኃኒቱን መዋጥ አለብኝ ብዬ እና ምግብ ምግብ ምረጭ ሊለኝ ነው ብዬ ምግቡ ልጽፍ እኮ ነው ተዘጋጅ እና ዶክተር ዱፌራ ይባላል። አንድ ማርክ ሆስፒታል ነው። ይሄ ተአምር ነው ማለት ምናልባት እሱም ሊያየው ሊሰማው ይችላል። ከዛ አዘጋጅቼ ነው የገባሁት እኔ ልጽፍ። ከዛ እንዴት ነሽ ምናምን አለኝ። ደህና ነኝ ሰላም። እግርሽ እንዴት እንዳበጠ አላውቅም፣ ለምን እንዳበጠ
ድኛለሁ እንዳትይ፣
ልብሽ ግን እኛ ድሮ እንደምናወራው አይደለም፣ ፈጽሞ ደህና ነሽ፣ በጣም ተሻሽሏል። አቤት ዶክተር፣ አዎ በጣም። እንግዲህ አስበኸዋል። ምንም የተጠቀምኩት ነገር የለም፣ እምነት ብቻ፣ በእምነት። ስለዚህ ብሎ አንድ ኪኒን ሰጠኝ። የእግሬን እብጠት ላሲክስ ትባላለች። እሷን ዋጥኳት፣ ያው ዋጥኩኝ ምናምን ቀነሰ። ከዛ ተዋለሁ፣ ሲያብጥ እውጧለሁ። የሆነ ሰዓት ላይ ግን በጣም ስለ እምነት እየተማርን በሄድን ቁጥር ለምንድን ነው የማላምነው አልውጥም በቃ ብዬ ተውኩት። አሁን በቅርብ 29 ላይ ያለን እግሬ በጣም አበጠ። አታምነኝም፣ የሆነውን አታምንም። Green sheet እየጻፍኩ እግሬ ቅጥነቱ ልክ እንደምፈልገው ነው፣ በጣም ጥሩ ሆኖልኛል ብዬ ስል ወላሂ ነው የምልህ እያየሁት ወደ ቦታው ተመለሰ። በጣም ነው የደነገጥኩት እያየሁት። በመጀመሪያ ደረጃ ይህንን በጣም ትልቅ ነገር አሸንፌያለሁ። በዛ ላይ በፊት positive thinking ነበርኩኝ፣ አሁን ከዛ በላይ። ትሁት ነበርኩ፣ አሁን ከዛ በላይ። ጠንካራ ሰራተኛ ነበርኩ፣ አሁን ከዛ በላይ። በፊት በጣም ያው ጠንካራ ሰራተኛ ነኝ ማለት የመጣውን ስራ ሰራለሁኝ እንጂ ሰዓት ላይ ጠዋት አልገባም ነበር። የራሴን ስራ ነው የምሰራው። ቢሮ አራትም አምስትም የምደርስበት ሰዓት ነበር። ምን ችግር አለው? ምንም ችግር የለውም። ያው አሁን ላይ ነበር ስለነበር ነው የማወራው።
ነበር ነው።
አሁን ላይ sharp 12 ሰዓት ተኩል ብትመጣ ቢሮ ታገኘኛለህ።
ከጠዋቱ?
ጠዋት 12 ሰዓት፣ 11 ሰዓት እነሳለሁ። አሁን እንዲያውም ለማሻሻል ጥረት እያረኩኝ ነው። 10:30 እነሳለሁ ከዚህ በኋላ። አሁን ላይ ግን 11 ሰዓት እየተነሳው ነው። 12 ሰዓት ሲል ከቤት እወጣለሁ። 12:30 ሲል ቢሮ እገባለሁ። ያሉኝን ስራዎች 3:30 ሙሉ በሙሉ እስከ 3:30 ድረስ አጠናቀቃለሁ። እስከ 9 ሰዓት ነው የምሰራው። ከ9 ሰዓት በኋላ ከሰኞ እስከ ዓርብ እዚህ ነኝ እና በጣም ብዙ ነገር ቀይሬያለሁ። ከ family ጋር ያለውን relationship አስተካክያለሁ። በጣም ብዙ ነገር ነው የተጠቀምኩት እኔ በህይወቴ። እሺ፣ ድሪምስ ከመምጣትህ በፊት የነበረውን ውሎ እና አሁን ደግሞ ድሪምስ ከመጣህ በኋላ እስኪ ስለ ቀን ውሎህ ደግሞ በደንብ እንገምግመው።
ያው ሁላችንም እየኖርነውም ስለሆነ እንደምንለው ድሪምስ ከመጣን በኋላ ያለው ህይወታችን totally radical change ነው። ገባሽ አይደለ? አሁን እኔ በፊት ጓደኞቼ ጋር መዝናናት፣ መጫወት፣ የሆነ ቅድም እንዳልሽው በቃ ስራ መስራት አለብኝ ብዬ ያልኳት ሰዓት አለች። ከዛ ውጪ ያለው ሰዓቴ ግን ያው በመዝናናት ላይ፣ ጓደኞቼ ጋር chill በማድረግ ምናምን ነበር ማሳልፈው። አሁን ግን እያንዳንዷን ሰዓት በጣም በሚገርመኝ ሁኔታ እንደውም አንዳንዴ ተረጋግቼ ሳስብ እንዴ ለምንድነው ራሴን ማስጨንቀው? እኔ እኮ እየሰራው ነው እስከምል ድረስ ትንሽዬ እንትን ካልኩኝ፣ ትንሽዬ በቃ ማለት በቃ ቁጭም ካልኩ እኮ ነው ምናምን በቃ እየሰራው አይደለም ብዬ ነው የማስበው።
ትሰራለህ።
ለምንድን ነው የማልሰራው? ለምንድን ነው በቃ ጊዜን እየተጠቀምኩ አይደለም? ምንድን ነው ምናምን ብዬ ከራሴ ጋር ጸብ ነው። ገባሻ? እና ግን እግዚአብሔር የተመሰገነ ይሁን፣ እንደነገርኩሽ አንደኛ አድማሴን አስፍቻለሁ። በስራም ዘርፍ አሁን በፊት construction ላይ ብቻ ነበር የምሰራው። አሁን ግን ወደ አራት ድርጅቶች አሉኝ። ስለዚህ እነዛ አራቱንም ድርጅቶች ሁሉም ጋር እየሰራው ነው። ሁሉም እንትን እያደረግኩኝ ነው። ስለዚህ ጊዜን በአግባቡ እየተጠቀምኩ ነው። እግዚአብሔር የተመሰገነ ይሁን።
በጣም ደስ ይላል።
አንቺስ ፎዚ ጊዜሽ እንዴት ነው እያሳለፍሽ? ማለት እንዴት ነው እየተጠቀምሽ ያለሽው?
አዎ፣ እንደነገርኩ አሁን ላይ የምቀልድበት የሚባል ምንም አይነት ጊዜ የሚባክን ጊዜ የለም እኔ ጋር። ስራዎቼን በአግባቡ እሰራለሁ። ለምሳ ራሱ ያን ያህል ምሳ ሰዓት የምለው ስራ ጊዜ የለኝም። እሰራለሁ፣ እበላለሁ፣ ወደ ስራ። ከ12:30 እስከ 9 ሰዓት ሙሉ ሰዓቴን ስራ ላይ ነኝ ያለሁት። ድሪምስ ከመምጣቴ በፊት እዘናጋ ነበረ። ጓደኞቼ ጋር ይሄድ ነበር። በዚህ አጋጣሚ የተቀየማችሁ፣ ጊዜ የማልሰጣችሁ ጓደኞቼ ይቅር በሉኝ። ማለት ያው ለውጡ ነው፣ አስረድቻቸዋለሁ። ምንም አይነት የሚባክን ጊዜ የለም እኔ ጋር። እያንዳንዷን ሰከንድ ከስራ ጋር ወደ ህልሜ በሚያስኬደኝ መልኩ እየሰራው ነው። በሚገባ ጊዜን እየተጠቀምኩ ነው።
አዎ፣ ግን አሁን ስትሰሪ ማለት ሰባቱንም የህይወት ዘርፎችን ባማከለ ሁኔታ ነው የምትሰሪው ወይስ በቃ ስራ ብቻ ነው? ወይም ደግሞ ሁሉም ሰዓትሽን ለስራ ብቻ ነው የምትሰጪው? ለምን መሰለሽ እንደዚህ፣ sorry፣ ለምን እንደዚህ ጠየቅኩሽ መሰለሽ? አሁን ለምሳሌ ለምሳ እንኳን ብለሽ ያልሽ ነገር ትንሽ እንትን ስላደረገኝ ነው። ገባሽ አይደለ? ያው የጤና ዘርፍ አንዱ የህይወት ዘርፍ ነውና ለጤንነትሽም በቂ፣ አሁን ለምሳሌ ሰውነታችን በቂ ምግብ ማግኘት አለበት፣ በቂ እረፍት ማግኘት አለበት። ያቺ መስራት ባለብን ሰዓት ላይ ምን ያህል effective ሆነን እንሰራለን ነው እንጂ እያንዳንዱ አሁን ለምሳሌ just 24 ሰዓት አለ፣ 24ቱንም ሰዓት ብንለፋ እንደ ዝንቡ እንዳንሆን ብዬ ነው።
እውነት ነው፣ እውነት ነው፣ እውነት ነው። እንደዛ እንኳን ሳይሆን ያው ከነጋ በኋላ ከ12 ሰዓት በኋላ ቁርሴንም በአግባቡ እበላለሁ፣ በአግባቡ ምሳዬንም በአግባቡ። ከዛ በኋላ ግን እኔ የእረፍት ሰዓት የምለው እዚህ የምመጣበትን ሰዓት ነው። ከ9 ሰዓት በኋላ ለስጋዊ አካሌም ለአእምሮዊ አካሌም እረፍት የምሰጠው እዚህ ቤት ነው። እስከ 9 ሰዓት ግን ስራዬ ላይ ነኝ። ቁርሴን እበላለሁ ማለት ጊዜ የማባክነው ጊዜ የለኝም። ለቁርስ ብዬ የመደብኩት ስራ የለም። ቁርስ ሰዓት አለኝ፣ በሰዓቱ በልቼ ወዲያው ወደ ስራ፣ ምሳዬንም ምሳ በልቼ ወዲያው ወደ ስራ። እስከ 9 ሰዓት፣ ከ12 ተኩል እስከ 9 ሰዓት ስራዬ ላይ ያው ራሴን እየጠበቅኩ፣ ጤንነቴን መብላት ባለብኝ ሰዓት እየበላው፣ ያው ራሴንም እያዝናናሁ፣ አላስጨንቅም። By the way ስራዬን በአግባቡ ብቻ ጊዜን እየተጠቀምኩበት ነው። የኔ aha moment ኤ ሁሉም class by the way ለእኔ aha moment ነው። Even 28ኛ batch ጀምረን 29ኛ batch ን እንደምደግም የወሰንኩት የመጀመሪያው class ቀን የመጀመሪያው ሁሉም aha moment ነው። ምንም ግራ አላጋባኝም ነበረ። ሁሌም ደስተኛ ነበርኩ። እኔ እምማር አልነበረም የምመስለው። በቃ የሆነ እየተዝናናው የምመጣ ነው የሚመስለው። ሁሌም ደስተኛ ሆኜ ነው ወደ ቤት የምገባው። ሁሉም aha moment ነው። ለእኔ ግን aha moment believe የተማርንበት ቀንና ይሄ የመጨረሻው class ላይ universe የተማርንበት ቀን wow፣ ለእኔ በጣም aha moment ያ class ነው።
በጣም ደስ ይላል።
ያንተስ aha moment?
እኔ ቅድም እንደነገርኩሽ አንደኛ ዳዊት ድሪምስ እንድመጣ ያ ቪዲዮን አይቼ ነበረ እንትን ያልኩት ሲጀመር። ከዛም በፊት motivate ነበርኩ እንደነገርኩሽ። እና ለእኔ aha moment ምለው ያ ዳዊት ድሪምስ ከመግባቴ በፊት ያየሁት ቪዲዮ፣ የተራ ሰው ህይወት የሚለው ቪዲዮ፣ እሱ aha moment ኤ ነው። ሲቀጥል ደግሞ የመጀመሪያ ቀን amazing፣ የመጀመሪያ amazing ሰኞ class ሊጀመር ሐሙስ፣ አርብ፣ ቀኑን እርግጠኛ አይደለሁም። ሐሙስ ወይም አርብ ነበረ መጀመሪያ የጀመርነው ማለት ነው። መተን፣ no sorry፣ ሰኞ ቀን ነው የመጀመሪያ ሰኞ ቀን፣ ሰኞ class ለመጀመር ሰኞ መጣንና ሰኞ መተን በሳምንቱ ሰኞ ነው መደበኛውን class
Orientation ተሰጥቶ ነው በሳምንቱ ሰኞ ነው።
የመጀመሪያው orientation ላይ የ27ኛው batch ኮሚቴዎች ወጥተው እነ ኢብሳ ነበሩ እንትኖች። አሁን ኢብሳ የ27ኛው batch ፕሬዚዳንት ነው፣ በዚህ ነው ያለ ዴቭ ያስተዋውቃል፣ እንትን ይላል። ከዛ እኔ የመጀመሪያ ቀን ገና እኮ መግባቴ ነው ዳዊት ድሪምስ፣ የ28ኛው batch ፕሬዚዳንት እኔ ነኝ ቢል ራሴን ሾምኩ።
ግን ኮሚቴ ነህ።
ኮሚቴ ነኝ። ኮሚቴ እንዴት እንደገባው ደግሞ ልንገርሽ። እና እንደነገርኩሽ እኔ class ኡን ስማር የ28ኛው batch ፕሬዚዳንት እንደሆንኩኝ ነኝ።
ነኝ ብለህ
በቃ እኔ የ28ኛው ፕሬዚዳንት እኔ ነኝ። በዛ rhythm ነበረ አዎ፣ class ኡን የምማረው።
በፕሬዚዳንት rhythm።
ከዛ
ለነገሩ እንደ ፕሬዚዳንት ነበር እኮ አካሄደህ ምናምን አመጣጠህ።
ከዛ ምን ሆነ መሰለሽ፣ ኮሚቴ በሚመረጥበት ሰዓት ላይ በፍላጎት ነበረና ይወጣሉ ይወጣሉ ይወጣሉ። ከዛ እኔ አልወጣሁም። አዎ፣ በፍላጎት ነበር እና ይወጣሉ፣ እኔ አልወጣም፣ አልወጣሁም። ከዛ ቤት ሄጄ እመኝ ማትመኝ ሳልተኛ ነው ያደርኩት። ለምንድን ነው ያልወጣው? ሲጀመር ፕሬዚዳንታቸው እኔ ነኝ። ሲጀመር የ28ኛው batch ፕሬዚዳንት እኔ ነኝ። ለምንድን ነው እንደዚህ ማለት ያልወጣሁት ምናምን ብዬ በጣም ራሴ እንትን ሳደርግ ነበር፣ ስታገል ነበር። ገባሽ? ግን እኔ ሳላቀው እኔ በቃ ደፋር እንደሆንኩኝ ነው የማውቀው። እኔ በቃ energetic እንደሆንኩኝ ነው የማውቀው። ለካ paradigm በውስጥ እየተጫወተብኝ ነበር። ገባሽ? ከዛ የመጀመሪያ ስብሰባ፣ የመጀመሪያ የ28ኛው batch ኮሚቴ ስብሰባ ላይ ግን በራሴ already እነሱ ቀድመው አንድ ስብሰባ ተሰብስበዋል። በሁለተኛው ስብሰባ ላይ ሄድኩኝና እኔ ሲጀመር ፕሬዚዳንታችሁ እኔ ነኝ አልኳቸው። ሲጀመር ፕሬዚዳንታችሁ እኔ ነኝ፣ በዚህ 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 ቀን እንደዚህ እንደዚህ ብዬ already እንትን ብየዋለሁ። ለማንኛውም ግን የኮሚቴው አባል እንደሆን ፍቀዱልኝ ብዬ የኮሚቴ አባል ሆንኩኝ ማለት ነው። ከዛ እንትንም አነሳስቻለሁ እንድመረጥ፣ ፕሬዚዳንት እንድመረጥ ማለት ነው። ግን ማን ያቀኛል? እንዴት ፕሬዚዳንት ትሆናለህ? ገባሽ? ግን እና አላዛር በጣም የሚገራርሙ ልጆች ናቸው ያሉት። አላዛር ፕሬዚዳንታችን ማለት ነው። እሱ ተመረጠ። ከዛ አጋጣሚ እኔን ደግሞ የ reading team Leader ሁኜ ደግሞ ተመረጥኩኝ።
Leader ሆነ።
Finally ፕሬዚዳንት ሆንኩ።
ፕሬዚዳንት ነህ።
አዎ፣ የእኔ ህይወት በእኔ level ወይም ደግሞ በእኔ level ማለት አሁን ለምሳሌ እኔ graduate ካረኩኝ 4 ዓመቴ ነው። ከ2009 ላይ ነበረ graduate ያደረኩት። 2010 ላይ ስራ ጀመርኩኝ ተቀጥሬ በ site engineer ነት ማለት ነው። በ3,000 ብር ደሞዝ ነበረ ተቀጥሬ ስራ የጀመርኩት። እና የመጀመሪያ ወር ደሞዜ ሳልወስድ እንደነገርኩሽ እዚህ ከአጎቴ ልጅ ጋር ነበረ የምኖረው እና ለአጎቴ ልጅም አልነገርኩትም። ጓደኞቼ ግን አስተባብሬ ግዴታ የ3 ወር የቤት ኪራይ መክፈል ነበረብኝ እና ከጓደኞቼ already ገብቼ ጓደኞቼ ማነው already familiar ሆኛለሁ። የስራ ባልደረቦቼ እንዳለ ጓደኞቼ ሆነዋል። ስለዚህ ከእነሱ ያላቸውን ወስጄ እንትን አድርጌ ቤት ተከራይቼ ወጥቻለሁ። መጀመሪያ እንትን ማለት ነው። መጀመሪያ የወሰንኩት ውሳኔ እሱ ነው። ከዛ ደግሞ እንደነገርኩሽ ቅድም እብድ ነኝ እንዳልኩሽ ማለት ነው። በቃ ይታየኛል። አሁን ለምሳሌ እኔ አሁን ቅድም ፕሬዚዳንት ሆናለሁ፣ በቃ እኔ ፕሬዚዳንት ነኝ ብዬ ስል ፕሬዚዳንት እንደሆንኩኝ ነው act የማደርገው። እኔ ፕሬዚዳንት ነኝ፣ አካሄዴ፣ አረማመዴ፣ የማገኘው ሰው በቃ እኔ ፕሬዚዳንት ነኝ። ያኔ ደግሞ የሚታየኝ አስቢው እንግዲህ በ3,000 ብር ደሞዝ መኪና ነው የሚታየኝ። እኔ በቃ በታክሲ መጋፋት የለብኝም። እኔ መኪና ይገባኛል። ስለዚህ ምንድን ነው የምላቸው ለጓደኞቼ? መኪና ገዛለሁ እላቸዋለሁ። መኪና ገዛለሁ እላቸዋለሁ። ከዛ just ስቀው ነው የሚያልፉት። አይ እብድ የሆነ ልጅ ምናምን ብለው ስቀው ያልፋሉ ምናምን። ከዛ ግን ምንድን ነው ያደረግኩት? በዛን አመት፣ የዛሬ አመት መጨረሻ ነው፣ የዛሬ አመት መጨረሻ 2010 ላይ ማለት ነው። 2010 መጨረሻ ላይ መኪና ገዛለሁ ብያቸው ደሞዜ 3,000 ብር ነው እንደነገርኩሽ። ከዛ መንጃ ፈቃድ አወጣሁ። ማለት ማንም አሁን ለምሳሌ የስራ ባልደረቦቼም ሁሉም በእድሜም በ experience ም ከኔ በላይ የነበሩ ልጆች ነበሩ። በጣም የሚገራርሙ ልጆች ናቸው። በጣም ድንቅ ልጆች ናቸው። በዚህ አጋጣሚ በጣም አመሰግናቸዋለሁ። ሁሉንም
ምስጋና ይገባቸዋል።
ማለት ስም መጥቀስ ከባድ ነው። ገባሽ? ማንን ጠቅሰሽ ማን እንትን ትያለሽ።
ትተዋለህ።
ጓደኞቼን በአጠቃላይ አመሰግናለሁ። እና መንጃ ፈቃድ አወጣው ማለት ነው። ከዛ ምንድን ነው ያደረግኩት? አንድ አመት ከሰራው በኋላ አሰብኩና just እኔ ተቀጥሬ መስራት አልፈልግም። ከዚህ በፊት ግን መጀመሪያ ላይ የወሰንኩት ውሳኔ ምን ነበር መሰለሽ? አባቴ በደንብ አስተምሮኛል። አባቴን በዚህ አጋጣሚ በጣም የማመሰግነው ዩኒቨርሲቲ በደንብ አስተምሮኛል።
እኛም እናመሰግናለን። አንተን የመሰልክ ድንቅ ልጅ ስለወለዱልን።
ዩኒቨርሲቲ በሚገርም እኔ በምፈልገው ደረጃ፣ በሁሉም level በምፈልገው ደረጃ ዩኒቨርሲቲ ተምሬያለሁ። ስለዚህ አዲስ አበባን ከመጣሁ በኋላ ወይም ደግሞ እዚህ መኖር ከወሰንኩኝ በኋላ መጀመሪያ ያደረግኩት ውሳኔ አባቴ ብር እንዳይልክልኝ ማድረግ ነበር። በቃ ራሴን መቻል አለብኝ የሚለው እንትን ነበረ። ስለዚህ graduate ካደረግኩኝ በኋላ ከአባቴ አስተምሮኛል፣ አድርሶኛል። ከአባቴ ምንም አይነት ነገር አልተቀበልኩም። በቃ ያ ነገር ነበረ መጀመሪያ እንትን ያደረግኩት ማለት ነው። ከዛ በኋላ ይሄ የመኪናው ታሪክ አለ።
የመኪናው ታሪክ ታሪክ ነው እሱ ራሱ።
የመኪናው ታሪክ አለ። መንጃ ፍቃድ አወጣ። መንጃ ፍቃድ ሳወጣ ግን ያቺ 3,000 ብር መንጃ ፍቃድም አችልም።
መንጃ ፈቃድ።
3,000 ብር ያው እንግዲህ እስቲ አኑሮሽ የቤት ኪራይ ከፍሎ ምግብ ችሎ አይችልም፣ አይሆንም።
አዎ፣ አይሆንም።
ስለዚህ ምንድነው ተበድሬ ነው መንጃ ፍቃድ ያወጣሁት።
እንዴት ቻልከው?
ከዛ መንጃ ፍቃድ አወጣውና ወደ ቅጥሩ ደግሞ ስመጣልሽ እኔ ተቀጥሬ መኖር የለብኝም የሚል ውሳኔ ላይ ደግሞ ደረስኩና አንድ አመት ተቀጥሬ ከሰራው በኋላ ከድርጅቱ በገዛ ፈቃዴ resign አደረኩኝ ማለት ነው። ለቀኩ። ከዛ ለቅቄ አንድ ጓደኛዬን ቢኒያም ይባላል። በዚህ አጋጣሚ ጓደኛዬ በጣም የማመሰግነው
ቢኒ፣ thank you።
ቢኒ 10,000 ብር አበድረኝ አልኩት። ከዛ እንዴ እኔ ግን 10,000 ብር ለምንድን ነው የማበድርህ? ከየት አምጥተህ ልትሰጠኝ ነው 10,000 ብር የማበድርህ አለኝ። አይ ስጠኝ፣ እሰጥሃለሁ፣ በአጭር ጊዜ እሰጥሃለሁ፣ ስጠኝ አልኩት። ከዛ እሺ ብሎ 10,000 ብር ሲሰጠኝ እኔ ንግድ ፍቃድ ነው ያወጣሁት። የኮንስትራክሽን ንግድ ፍቃድ አወጣሁ። የኮንስትራክሽን ንግድ ፍቃድ አወጣሁ። ንግድ ፍቃዴን ያዝኩ። ይዤው ያው ቁጭ አልኩ ማለት ነው። ማለት ቁጭ አልኩ ማለት ያው ንግድ ፍቃዱን ይዤ ስራ አፈላልጋለሁ፣ እንትን ላለው ከምን በላይ ያው ዴቭም የሚላት ቃል አለች፣ be ready, are you ready የሚለው ነገር አለ።
ንግድ ፍቃዱ አወጣ።
ማለት ዝግጁ ነሽ ወይ? ለምሳሌ ቅድም ሰምተሽ ከሆነ ስናወራ አብርሽ ምንድን ነው ያለን? እግዚአብሔር መኪና ስጠኝ፣ መኪና ስጠኝ፣ መኪና ስጠኝ። እሺ መንጃውስ አለህ ወይ? አይ የለኝም፣ አልሰጥህም። ለምንድን ነው የማትሰጠኝ? ስለምወድህ። ገባሻ? ሰው እያልዘጋጀም ነበረ ማለት ነው። ከዛ እኔ ደግሞ አዘጋጅቼ ነበር። አንደኛ መንጃ ፈቃድ አውጥቻለሁ።
ሁለተኛ ንግድ ፍቃድ አውጥቻለሁ። የኮንስትራክሽን ንግድ ፍቃድ አውጥቻለሁ። ከዛ እግዚአብሔር የተመሰገነ ይሁን፣ በዛም እየሰራው ነው። I'm so happy፣ በጣም ደስተኛ ነኝ።
በጣም ደስ ይላል።
ማመስገን የምፈልገው ሰው ብዙ ነው።
ሁሉንም
ማመስገን የምፈልገው ሰው ብዙ ነው። ስዩም የሚባል ወንድም አለኝ።
Okay፣ ስዩም።
አዎ፣ ስዩም አብርሃ ይባላል። ስዩምን በጣም አመሰግናለሁ። በቃ ማለት እንደ ወንድም አይደለም፣ ወንድም ብቻ አይደለም፣ እንደ ጓደኛ፣ እንደ አማካሪ፣ እያንዳንዱን ነገር በእያንዳንዱን እንትን እኔ ዛሬ እንደዚህም እንዳወራ ምክንያት የሆነኝ እሱ ነው። ለምን ካልሽ የሆነ ጊዜ ቁጭ ብለን ሻይ እየጠጣን፣ እንደነገርኩሽ እኔ የክፍለ ሀገር ልጅ ነኝ እና ሬገን አለኝ፣ አዲስ አበባ ላይ ይቸግርሃል፣ ልትራብ ትችላለህ፣ የታክሲ ታጣለህ፣ በጣም ይቸግርሃል። ግን እመነኝ አንተ የምፈልገው አይነት ህይወት በአጭር ጊዜ ትኖራለህ። ስለዚህ አደራ ተስፋ እንዳትቆርጥ ብሎኛል። እና ሁሌም ብዙ ተስፋ የሚያስቆርጡ moment ኦች ይመጣሉ። እችን ቃል ግን ሁሌም አልረሳትም፣ ሁሌም አልረሳትም እና ስዩምን በጣም አመሰግናለሁ።
ስዩም በጣም በጣም ስዩም መመስገን ያለበት ሰው ነው።
ቤተሰቦቼን አመሰግናለሁ፣ አስተምረውኛል ብዙ ነገር። ግን መጨረሻ ላይ በተለይ after graduate ያለው ህይወቴ ላይ ግን ስዩምን በጣም እጅግ አብዝቼ አመሰግናለሁ። ስዩም እወዳለሁ። አንቺ ማመስገን የምፈልጊው?
በጣም ማመስገን የምፈልገው በመጀመሪያ ደረጃ የፈጠረኝ ጌታ አልሐምዱሊላህ ረቢል ዓለሚን ማመስገን እፈልጋለሁ።
እኔ ልታጣይ ነው፣ እኔ ልታጣይ ነው አይደለ?
እኔ እንግዲህ መጀመሪያ የታየኝ እሱ ነው። ከታየ
ከታየሽ ታየሽ ነው።
ለሁሉ ነገር ያው መድረሻዬ እሱ ነው። አልሐምዱሊላህ።
የሁላችንም።
አዎ፣ የአክስቴ ልጅ ወንድሜን፣ እናቴና እናቱ እህታማቾች ናቸው። ስለዚህ እናቴ ልጅ ነው ማለት እችላለሁ። አዩዬ በጣም ነው የማመሰግንህ ለመጀመሪያ ጊዜ ወደዚህ ቦታ ስላመጣኸኝ። በመቀጠል አማረን ከልብ ነው የማመሰግንህ፣ ምክንያቱም እዚህ ደረጃ እንድደርስ ያደረገኝ እሱ ነው። ሲቀጥል ዴቭ፣ በጣም ዴቭ የህይወቴ ማርሽ ቀያሪ ነው ዴቭ። እንደገና ደግሞ የልቤም therapy፣ ምክንያቱም ከከባድ heart case ያወጣኝ እሱ ባስተማረው ትምህርት ነው። የህይወቴ ማርሽ ቀያሪ፣ የልቤ therapy ዴቭዬ፣ ረጅም እድሜና ጤና 70,000 ዓመት ኑርልኝ። ዘሬ
70,000 ሚሊዮን ማን ነው? 70 ሚሊዮን እንደሚለው ለምን ሚሊዮን ለምን አታደርጊለትም?
ቢሊዮን
ሺ ላይ ደርሰሽ ሚሊዮን ይሁንለት።
ይኑርልኝ። እውነት ማለት ለሁሉም ሰው ያስፈልጋል ዴቭ፣ ለሁሉም። በመቀጠል ቤተሰቦቼን፣ ሁሉንም ቤተሰቦቼን፣ እህቶቼን፣ የአክስቴን ልጆች በጣም ነው የማመሰግነው። እህቴ ተረድታኝ፣ by the way አንደኛዋ እህቴ 29ኛ batch እየተማረች ነው። በጣም ይረዱኛል። ሌሎች ሰዎች ቤታቸው ሄደው እብድ ሲባሉ እኔ እብድ አልባልም። ተረድታኛለች፣ ተረድተውኛል። በጣም ነው የማመሰግነው ቤተሰቦቼን፣ እንዲሁም እናንተን፣ አንተንም፣ ሁሉንም የ28ኛ batch ተማሪዎችን በሙሉ በጣም ነው የማመሰግነው። ብቻ በጣም ደስተኛ ነኝ፣ ምክንያቱም እናንተም ስላላችሁልኝ። አሁን ላይ ብዙ ሺህ ቤተሰብ ነው ያለን። በጣም ደስ ይላል። ሁሉንም ማመስገን እፈልጋለሁ።
ግን በዚህ አጋጣሚም ግን አሁን ለምሳሌ ያው እንደምታውቂው ዳዊት ድሪምስ ስትማሪ ትንሽ እንትን ይላል። ይሄ ማለት መንፈሱ፣ እዚህ ያለው መንፈስ፣ እዚህ ያለው energy፣ እዚህ ያለው frequency የተለየ ነው። ባስ እዚህ ያለው positive energy በጣም የተለየ ነው እና ያን ነገር ሄደን ወደ ማህበረሰቡ ስንቀላቀል አንደኛ ሊጎትተን የሚፈልግ ያው ከቤተሰባችን ጀምሮ ጓደኞቻችን ምናምን ነው እና already ያው ስምም ወጥቶልናል።
እብዶቹ ይሄ እብዶች ናቸው። የተለየ እምነት የምንከተል የሚመስላቸው ሰዎች አሉ። እኔ በሚገባ ማለት እስክታመም እስኪደክመኝ ድረስ እንዲህ በቃ no በጣም ብዙ ቀን nervous ሆኜ ወደዚህ class መጥቼ አውቃለሁ። እንዲረዱኝ ልክ አልነበርኩም፣ በዛ መንገድ አይረዱኝም። አሁን ላይ ለውጤን እያዩ ሰዎች ሁሉ ልክ አልነበርሽም ያሉኝ ሰዎች ልክ ነሽ፣ ምንድን ነው እንዴት ነው ማለት ጀምረዋል። More ደግሞ ተቀይረን ስናይ በሚገባ ሁሉም ሰዎች ወደዚህ ይመጣሉ። ሰዎች የተለያየ አመለካከት ይኖራቸዋል። ምክንያቱም ከነበረን ባህሪ በላይ በጣም በባህሪ እንታነጻለን። ምን መሰለህ፣ የምትመጣው class ብለህ ነው፣ ትምህርት ቤት ብለህ ነው። ትምህርት ቤት የምትማረው የትምህርት አይነት ነው። እዚህ ቤት ግን የምትማረው ሁሉንም ነገር ህይወት ነው።
ህይወት ነው።
አዲስ ህይወት ነው የምታገኘው። ታዲያ ባህሪ ተሻሽሎ ጨዋ ሆነህ ስራህ ላይ serious strict ሆነህ ገብቶሃል። የምትናገረውን ነገር sharp ስታደርግ፣ የማይሆን ነገር አልሰማም ስትል እንዴት ተቀየረ እንዴት አበደ አይሉህም። ገብቶሃል። የማይሆን ጥያቄ ሲያመጡልህ አትሰማም። Sharp አድርጉልኝ ትላለህ። መታ መታ ቶሎ ቶሎ የምትፈልገውን ብቻ ትላቸዋለህ።
እንዴት ነው እነሱ ሊረዱህ የሚችሉት? መረዳት ያለብን እኛ ነን። ሊያሳዝኑን ይገባል። ያው መረዳት ያለብን እኛ ነን። ለማንኛውም ብዙ ነው። ስለዚህ አንተ ደግሞ ግለጸው።
አይ ማለት እንዴት መሰለሽ፣ ከጓደኞቻችን ይጀምራል እና already በቃ ማለት ይሄ ማለት በፊት ዝም ብለሽ ተያይዘሽ እየተጓተትሽ መጓተት ነው፣ መጓተት ነው፣ መጓተት ነው። ያ መጓተት አንድም እንደ እርድናም ይቆጠራል፣ ሲቀጥል ደግሞ መስዋዕትም እንደ መክፈል ይቆጠራል። ገባሽ? Finally ግን ቆም ብለሽ ታስቢ ግን ምንም የሰራሽው ነገር የለም፣ ምንም የፈየድሽው ነገር የለም።
በሚገባ።
ገባሽ አይደለ? አሁን ግን ምንድን ነው፣ አንደኛ እያንዳንዱ ሰዓታችንን በአግባቡ እየተጠቀምንበት ነው። የአሸናፊ ሰዎች ልማዶችን እየጻፍሽ ነው አይደለ?
በሚገባ።
እየጻፍሽ ብቻ ሳይሆን እየኖርሽው ነው።
እየኖርኩት ነው።
አዎ፣ እየኖርነው ነው።
እየኖርነው ነው።
ስለዚህ actually እነሱ እንኳ አይፈረድባቸውም። ምክንያቱም Mister X Mister X አሉ።
ተቀየርክ እኮ። Mister X አሉ።
95% እድሜ ልክ አዎ። እና paradigm ሁላችንም ጋር ነው ያለው። ማለት ያ paradigm እንትን እንድታደርጊ አያደርግሽም። እና በዚህ አጋጣሚ ጓደኞቼ በጣም ነው የምወዳችሁ፣ በማስፈልጋችሁ ሰዓት አለውላችሁ። ግን ያው ሁሌም የለውም። Sorry፣ ምንም ማድረግ አልችልም። እኔ ህይወቴን ለህልሜ መኖር ጀምሬያለሁ። እናንተም ለህልማችሁ እንድትኖሩ በጣም አበክሬ እሞክራለሁ፣ እጥራለሁ።
የሚረዱት ይመስላል። ለህልሜ መኖር ጀምሬያለሁ ስትል የሚረዱት ይመስልሃል?
አዎ፣ ይገባቸዋል። ያው እኛም ገብቶን የለ፣ ተረድተን የለ። አሁን ለምሳሌ 29ኛ batch ላይ ብዙ ሰዎችን እንዲማሩ፣ አዎ፣ ብዙ ሰዎች እንዲገቡ አድርጌያለሁ። እነዛ ሰዎች እንደውም አንዳንዶቹ ለምሳሌ አንዱ ምን ብሎኝ ነበር፣ እንዴ አንተ ምንድን ነው ዳዊት ድሪምስ የምትለው? ምን ተለወጥክ? አሁን እዚህ እንደምታውቁት ያው በሚሊየን ነው ጨዋታው። ገባሽ? ህልምሽን፣ የ fantasy ህልምሽን ስታደርጊ በሚሊየን ነው ገቢሽ፣ በሚሊየን ነው ኑሮሽ፣ የሚሊየን ነው ያንዳንዱ ነገር እንትን ነው። እና ለምሳሌ እንደዚህ እኮ ነው ህልሜ ምናምን ብለሽ እንትን ስትይው፣ እንዴ አንተ ግን ምን ተለወጥክ? እስቲ ምን አመጣ? ዝም ብለህ እኮ እንትን እያልክ ያለ ግን እኮ እያበድክ ነው፣ ታውቀዋል ግን ምናምን፣ ገባሽ? ከዛ ቤተሰብም ጋር ሄደሽ ምናምን እነሱ የሚፈልጉት እንደፈለገ እንዲጎትቱሽ፣ እንትን እንዲያደርጉሽ ምናምን ነው። አይ በቃ ይሄ ልጅማ ምናምን ሁላ ስምም ይወጣልሻል። ገባሽ? አይ ግን ምንድን ነው የሚያስተምራቸው? ምንድን ነው የሚላቸው? አንዳንዱ ወደ እምነትም ይወስደዋል። የሆነ የአንድ ተቋም በቃ ተልእኮ አለው ምናምን፣ ያ ተልእኮ እነዚህ ሰዎች እንትን እያደረገ ወጣቶች
ኮሚሽን ያለህን ሳይመስላቸው እና ስትል እና okay ዳዊት አንቺ አንድ ሰው ስትወስጂለት ኮሚሽን ይሰጥሻል ነው የሚሉኝ ሰዎች አሉ።
እኔ ተብያለሁ። እኔ ባይዘው ተብያለሁ።
አያውቀኝም፣ አያውቀኝም እኮ እኔ ዴቭ ጭራሽ።
29ኛ batch እንዲገቡ ማለት አንዳንዴ ምን አለ መሰለሽ፣ አሁን ብዙ አይነት ሰዎች ነው ያሉት። አንዳንዱ ትንሽ hint ያለውና ለመለወጥ ዝግጁ የሆነ ሰው አለ። መንገድ ብቻ ያጣ ሰው ነው ያለው። ያን ሰው ትንሽ ገለጥ ገለጥ ታደርጊለታለሽ። ከዛ ደስተኛ ሆኖ በሙሉ ልቡ ይመጣልሻል። አንዳንዱ ደግሞ ጭራሽ አሿፊ አለ። አንዳንዱ አሁን ለምሳሌ እያንዳንዱ የምታወሪውን ወሬ፣ እያንዳንዱ ነገር እየተከታተለ ደግሞ የሚያሾፍ፣ የሚስቅብሽ ሁላ አንቺን ጣልጣል ለማድረግ የሚፈልግ ሰው አለ።
ልቡን የዘጋ ሰው አለ።
እና በጣም ስጎተጉታቸው እንዳሉ ታውቂያለሽ። ኮሚሽን ግን አለ አይደለ?
በቃ።
ኮሚሽን አለ።
አለ።
ሁላ ለሁለት ለሶስት ልጆች ራሴ ከፍዬላቸው፣ ራሴ already ከፍያለሁ ብዬ ደረሰኝ አሳይቼ ምናምን ከመጡ በኋላ ግን እያመሰገኑኝ ነው። Actually እኔን እንዲያመሰግኑኝ ብቻ ሳይሆን፣ እንዲያመሰግኑኝ ፈልጌ ሳይሆን ህይወታቸውን እየቀየሩ ነው።
ደስ ይላል ሲቀየሩ።
እነዛ ሰዎች ደግሞ ምን ያህል ሰዎች ይዘው ይመጣሉ። ገባሽ አይደለ? በዚህ እንቅስቃሴ ነው ያው የምንፈልገው አይነት ሰላም ሊሆን ይችላል፣ የምንፈልገው አይነት የኢኮኖሚ ደረጃ ሊሆን ይችላል፣ የምንፈልገው stable የሆነ ህይወት መኖር የምንችለው በዚህ አጋጣሚ ነው። ስለዚህ ዴቭን፣ ያው ዴቭን አለማመስገን ይከብዳል። ዴቭ እጅግ እጅግ ከልባችን፣ እኔ ከልቤ ከልቤ ዴቭን አመሰግነዋለሁ።
ዴቭ ልዩ።
እኔ በጣም ደስተኛ ነኝ። በፈገግታዬ ነው ደግሞ የምገልጸው።
እንኳንም በቃ እንኳንም እዚሽ ምድር ላይ ተፈጠረ ዴቭ። እውነት ማለት የሌላ ሀገር ዜጋ ቢሆን እንዴት ነው የምናገኘው ዴቭ? ይህን ህይወት እንዴት ነው የምናገኘው? እንዴት ነው የምንጠቀመው? አስበኸዋል? እኛ ተጠቅመን አሁን ሰዎችን እየጠቀምን ያለ ነው። ዴቭ የሌላ ሀገር ዜጋ ቢሆንስ? ባናቀውስ? አንተ በዩቲዩብ አወቅከው፣ እኔ በሰው አወቅኩት። ባናውቀውስ? አውቀነው ደግሞ ማግኘት ከባድ ቢሆንስ? ዴቭ የሁሉንም ሰው ህይወት አስበው፣ የአንድ የኔና ያንተን አይደለም እንግዲህ 2 ሚሊየን ህዝብ ነው። አስበኸዋል? ምን ያህል ነው የተጠቀምነው? አዲስ ህይወት ነው ያገኘነው በዴቭ።
እኔ ስለ ዴቭ ምን ማለት እንደምችል አላውቅም። የእውነት በቃ ከልቤ ቃላት የለኝም ዴቭ።
አዎ።